ሶስተኛውንም መልእክት እናነባዋለን። ይህ ሶስተኛ መልእክት የተጻፈው ለሩሲያ ፌዴሬሽን መንግስት ነው እና እሱን ደግሞ እንቀጥል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሩሲያ ፌዴሬሽን መንግስት ሞስኮ። በመጀመሪያ ክብር ሰላምታዬን የሁሉም ማስገኝና ፈጣሪ በሆነው የፍጥረት ሁሉ ጌታ አብርሃም ወልድ ሥላሴ ስም አቀርባለሁ። ሰላምታዬን ተከትሎ ያለው መልእክትም ለሁሉም ሕዝባችሁ፣ ለላይ ምክር ቤታችሁ፣ ለስር ምክር ቤትም እንዲሁ ይድረስ እላለሁ። ለተከበራችሁ የሀገሪቱ ፕሬዝዳንትና ምክትል ፕሬዝዳንት እንዲሁም የሁለቱም ምክር ቤቶች አፈ ጉባኤዎች፣ ለጸጥታውና ወታደራዊ ምክር ቤታችሁ፣ በተዋረድ ላሉ የሀገሪቱ የሕዝብ ተወካዮች፣ ኃላፊዎች፣ አስተዳዳሪዎች፣ ለሁሉም የዚች ሀገር ዜጋ ለሆናችሁ ሕዝቦቿ ሁሉ ይድረስ ይድረስ ይድረስ። የዳዊት መዝሙር 67 68። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበንን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፉ፣ ጻድቃንም ደስ ይበላቸው። የዚህ ደብዳቤ አጻጻፍ ብዙም እንግዳ እንደማይሆንባቸው ገምታለሁ። እስከዛሬ ብዙውን መልእክታት ሰምታችኋል። ጠቀማችሁም አልጠቀማችሁም ወሳኙ የእናንተ ሕሊናና እምነታችሁ ነው። የደብዳቤ መሰረታዊ ጭብጥ ስለ ሀገራችሁ፣ ስለ መንግስታችሁ፣ ስለ ሕዝባችሁ፣ ስለ እምነት ተቋሞቻችሁ፣ ስለ መላ የሀገራችሁ ማህበራዊ ሕይወት፣ በምድራችሁ ሁሉ ላይ ፈሰው ስለሚታዩት የሲሚንቶ ጫካዎች ሁሉ፣ በእናንተና በመላው ዜጎቻችሁ ሀብት ንብረት ሁሉ ላይ በጥቅሉ በመላው ሕልውናችሁ ላይ ተወስኖ የመጣውን የመኖር አልያም ያለመኖር ዕጣ ፈንታችሁን የሚወስነውን የፈጣሪ ውሳኔና የከፋ የቁጣ እርምጃ ከመፈጸሙ በፊት ለመጨረሻ ጊዜ ታውቁ ዘንድ በእግዚአብሔር ፈቃድ ከኛ ከባሪያዎቹ ከሥላሴም ከድንግልም ባሪያዎች የተላለፈላችሁ ብርቱ ማሳሰቢያና ማስጠንቀቂያ ነው። የሩሲያ መንግስትና ሕዝብ ስለ ተዋሕዶ ኦርቶዶክስ እምነት አያውቅም ማለት አይቻልም። በሚገባ ታውቃላችሁ። ይሁንና በእርግጥ እግዚአብሔር እንዳዘዘላችሁ በትክክለኛው መንገድ እየሄዳችሁ ነው ወይ? መልሱ አይደለም። ለዚህም ነው ለ18 ዓመታት ንስሐ እንድትገቡ ለሁሉም የአዳም ዘር መልእክታት ሲተላለፉ ለእናንተም በኤምባሲያችሁ በኩል ስናስተላልፍ ቆየን። በመሰረቱ የዚህ ደብዳቤ መሰረታዊ ነጥብ እናንተን ስለ እምነት ለማስተማር ለመምከር ታስቦ የተሰነዘረ አይደለም። ማስተማሩንም መምከሩንም ለ18 ዓመታት ሄደንበታል። መልእክታቱን በብዙ ቋንቋ ስንገልጽ ስናሳስብ ኖረናል። ስለ አካሄዳችሁ፣ ስለ እምነታችሁ ግብር አተገባበር ዛሬ ምን ላይ እንዳላችሁ በእግዚአብሔር ፊት ተመዝናችሁ አንሳችሁ በመገኘታችሁ ይህ ምን ፍርድ እንደሚያስከትል ከመልእክታቱ ከ1 እስከ 10 በተገለጹት መልእክታቶች ብዙ መግለጫዎች፣ ትምህርቶች አድርሰናል። ፍላጎቱ ካላችሁ ዛሬ መመልከት ትችላላችሁ። ዛሬ ዓለማችንና በውስጧም ያለው የአዳም ዘር በሙሉ ከ18 ዓመታት ጀምሮ በየጊዜው እያደገ በሚሄድ ያልተቋረጠ አደጋ ውስጥ ወድቆ በብርቱ እየተሰቃየ ነው። ገና እጅግ ይከፋል፣ መሸከምም ያቅታል። ይህም የሚሆነው ሁላችሁም እንደሌላው የዓለም ሕዝብ የማትሰሙ ምክርን ተግሳጽን የማትቀበሉ በመሆናችሁ ነው። ትውልዱም ጠማማና ከሃዲ ትውልድ ነው። ንስሐ እንድትገቡ ከመጣው የፍርድ ቅጣት እንድታመልጡ በብዙ ተመክራችኋል፣ ተዘክራችሁ ንቃችሁ ልትሰሙ ስላልወደዳችሁ ፍርዳችሁ ደርሶባችኋል። ምን አለ እኛን ስለ ትንሽነታችን ከምትንቁ እንደ ቃሉ እግዚአብሔርን በጾም በጸሎት የት እንደወደቃችሁ እምነታችሁ ምን እንዲመስል በምን በምን ድርጊታችሁና አካሄዳችሁ እግዚአብሔር እንደበደላችሁ ብትጠይቁ። እንግዲህ ደብዳቤው በግልጽ እንደሚነግረን እናንተ ደግሞ ኦርቶዶክስ እንከተላለን የምትሉ ናችሁ። ትንሽ እናብራራው። ኦርቶዶክስ እምነት እናውቃለን የምትሉ ከሆነ እምነታችሁን መመርመር ነበር። የት ነው የወደቅነው? ምን ይመስላል እምነታችን? በምን በምን ድርጊታችን ነው እግዚአብሔርን የበደልነው ብላችሁ ብትጠይቁ ኖሮ ዛሬ ከሚመጣው ጠቅለል ያለ ቁጣና እሳት ባመለጣችሁ ነበር። ነገር ግን ይህንን ጠይቃችሁ የምታውቁ አይደለም። ስለዚህ የት እንደወደቃችሁ ባወቃችሁ ነበር ያለው ደብዳቤው ለዚህ ነው። እንመለስበት። ዛሬ ከመጣውም ፍርድ ባላመለጣችሁ ነበር። ይሁንና ማቻቻል የሚባል የፖለቲካ ቅኝትና ፍልስፍና ስለምትከተሉ እምነታችሁንም ከማቻቻል ፍልስፍና ጋር ስላጣመራችሁ ጨለማን ከብርሃን ጋር ቀላቅላችሁ እንደ ጥበብ እየቆጠራችሁ ስለምትሄዱ ዛሬ በሚዛኑ እንድትቀሉ ሆናችኋል።
በእርግጥ እውነትን የምትፈልጉ ቢሆን ኖሮ እየተከሰተ ካለው የዓለም ቀውስና መከራ በተማራችሁ ነበር። ለ18 ዓመታት የተላለፉት መልእክታቶች ዛሬ የምታዩትን ወደፊትም የሚገጥማችሁን ሁሉ ፍንትው አድርጎ የሚያሳይ ሆኖ ሳለ ልትሰሙት አልወደዳችሁም። በእርግጥ በአንዳንድ አሁን እየተከሰተ ባለው የዓለም ፍጭትና ፍልሚያ ውስጥ ኢትዮጵያ ላይ እየተከሰተ ባለው አጥፊ ሁኔታ ላይ የምትከተሉት አካሄድ ለኦርቶዶክስ እምነትና በኢትዮጵያ እየደረሰባት ላለው ዓለም አቀፍ ጥቃት ከእምነታችን ጎን መቆማችሁ መልካም ምግባራችሁ ነው። ይሁንና ትልቁ ነገር በእግዚአብሔር ፊት በእምነቱም አትራፊ እንጂ ከሳሪ መሆን አይገባችሁም። ስለዚህ ነው እናንተንም እንደ እምነታችሁ ስትመዘኑ በማነሳችሁ በዓለም ሁሉ የመጣው ፍርድ እናንተንም የመዘነው። በመሆኑም ወደ መፈጸሙ ወደ መጥፋቱ ከመሄዳችሁ በፊት በታላቁ ጥፋት ተይዛችሁ አድማጭም አጥታችሁ ከምድሪቱ ከመቆረጣችሁ በፊት መልእክታቱንና ይህን ደብዳቤ የሚያስቀምጠውን ቅድመ ሁኔታ ሁሉ ተመልክታችሁ ልብ የገዛ ያስተዋለና ለሕዝባችሁም ለእውነተኛይቱ እምነት ተዋሕዶ ኦርቶዶክስ እምነትን መጽናት እጃችሁን ስጡ። ሕዝባችሁ እንደምንሰማው ከ100 ሚሊዮን የሚበልጠው ኦርቶዶክስን ያምናል። መልካም ቢሆንም ስምን ብቻ መሸከም ከእግዚአብሔር አያቀራርብም። ስለዚህ ፈጥናችሁ የኢትዮጵያ ዓለም ብርሃን መልእክታትን ከወረወራችሁበት ፈልጉና መፍትሄ ፈልጉ። ይህ ቢጠቅማችሁ ምክራችን ነው። ወደ ዋናው ጉዳይ ስንገባ ግን እኛ የታዘዝንበትን ጉዳይ እንደሌላው ሕዝብም እናንተንም የሚሸፍን ስለሆነ እንደ ግልም፣ እንደ ማህበረሰብም፣ እንደ ተቋምም፣ እንደ መንግስትም፣ እንደ ሃይማኖት ድርጅትም ዜጎቻችሁን ሁሉ እውነቱን አሳውቃችሁ የሚበጀውን የንስሐ መንገድ እንደ ነነዌ ሕዝብ ብትወስዱ ቢመሽም ይበጃል እንላለን። ራሳችሁን በእግዚአብሔር እጅ ብትጥሉ ዛሬም የሚሻለው ይህ ነው እንላለን። ከዚህ ውጪ ግን እስከ ዛሬ በጸናችሁበት አመፅና እምቢተኝነት የምትጸኑ ከሆነ ጥፋቱ እጅግ ከባድ ነው። በዓለም ላይ በተለያየ መንገድ የሚፈሰው መከራ እንድታስተውሉ ካልረዳችሁ ምናልባት በግድ የሚያስተምራችሁ ጥፋት አድማሱንም ክብደቱንም ጥልቀቱንም ጉልበቱንም በሰባት እጥፍ እያበዛ እምቢታችሁ ወይም አልሰማ ባይነታችሁ ከጸና ጥፋቱ በሰባት ጊዜ ሰባት እጥፍ በመሆን እስከምትጠፉ ድረስ ጠረጋው ይፈጸማል። አይ ይህ ከሚሆን እግዚአብሔርን እንስማ ካላችሁ መልካም ነው። ቅድመ ሁኔታዎቹን ከዚህ በታች እንገልጻለን። ልታደርጉት የሚገቡ ትእዛዞች፣ አንድ፣ በመጀመሪያ ልታደርጉ የሚገባችሁ ለ18 ዓመታት የተላለፉትን ከ1 እስከ 10 የተጠቀሱትን መልእክታት በቁጥር የበዙ መግለጫዎች፣ ትምህርቶች፣ ደብዳቤዎች በመላው ዓለም በየቋንቋችሁ በመላው ዓለም ተዘርግተው ምድርንም ሰማዩን ባጨናነቁ ሚዲያዎቻችሁ በቴሌቪዥንም፣ በማህበራዊ ሚዲያም፣ በሬዲዮንም፣ በጋዜጣም፣ በመላ የፕሬስ ህትመቶቻችሁ አንዲት ቃል ሳታጎሉ፣ ሳትጨምሩ፣ ሳታሻሽሉ ለዘወትር እኛ በቃ እስካልናችሁ ድረስ ለመላው አዳም ዘር መግለጽ የመጀመሪያ ግዴታ ነው። ሁለተኛ፣ መላው ዓለም በኢትዮጵያ ስር እንዲገዛ የእግዚአብሔር ውሳኔ ሆኗል። በዚህም መሰረት ከኢትዮጵያ ዓለም ብርሃናዊ መንግስት ትፈጽሙ ዘንድ የሚተላለፍላችሁን ትእዛዝ ያለምንም ቅሬታ ወይም ማሻሻል በተሰጠው ጊዜ ውስጥ ትፈጽሙ ዘንድ ለዚህም መቀበላችሁን በሚገባው መንገድ ማረጋገጥ ይጠበቅባችኋል። በዚህ ደብዳቤ እያሳወቅናችሁ ያለነው የምናዘውን ያለምንም ቅድመ ሁኔታ ትፈጽሙ ዘንድ እንጂ ለመደራደር ወይም ይህን ልፈጽም ወይም ይህን ልተው ይህን ላደርግ አልችልም እንድትሉን አይደለም። በተለይ እናንተ የሩሲያ መንግስትና ሕዝብ እውነትን ታውቁ ዘንድ የሚያስችላችሁ እውቀት አላችሁ ብለን እንገምታለን። ምክንያቱም ስለ ተዋሕዶ ኦርቶዶክስ እምነት በተለይም ስለ ኢትዮጵያ ተዋሕዶ ኦርቶዶክስና ከእግዚአብሔር ዘንድ በከፈለችው ዋጋ በእግዚአብሔር ዘንድ በአሸናፊነት እንደወጣች ታውቃላችሁ። ኢትዮጵያ የሚስጥር ሀገር መሆኗን ትረዳላችሁ ብለን እናስባለን። ስለዚህ ሌላውን ሀገር በሙሉ ለማነጋገር በፍጹም እድል አንሰጥም። እናንተ ግን ፍላጎቱ ካላችሁ ልታነጋግሩን ትችላላችሁ። ይህም በተሰጠው ጊዜ ውስጥ ማለት ነው። ሶስተኛ፣ ይህም ብቻ ሳይሆን በኢትዮጵያና በሕዝቦቿ ላይ በጸናው የተዋሕዶ እምነቷ በኢትዮጵያዊነቷ በሰንደቋ ላይ መሰረት የሌለውን አስተያየትም ሆነ ጥላቻ አዘል ንግግር መሰንዘር እጅግ የሚያስከፋ መሆኑን ልንገልጽ እንወዳለን። በግልጽ ለመግለጽ እግዚአብሔር ስለ ኢትዮጵያዊነቱ አሸናፊነት በከበረው ስሙ ያጸና መሆኑ እንዲሁም ዓለም በሙሉ በምርኮ ለኢትዮጵያ ዓለም ብርሃናዊ መንግስት መሰጠቱን ለመቀበል ቀርቶ ለመስማት የሚከብድ ቢመስልም እውነቱ ግን ይህ መሆኑን ልታውቁ እንወዳለን። ተረድቶ ለሚገዛው መልካም አካሄድ ሲሆን ይህንን እንኳን ሊቀበለው ለሚያፌዘው ግን እንዴት ተጎድቶ እግዚአብሔር የወሰነው እንደሚጸና ያየዋል። እናንተ ግን ብዙ ሕዝባችሁ ኦርቶዶክስ ቢሆንም ልማድ እንጂ በአምልኮታችሁ ውስጥ ሕይወት ያለው ተዋሕዶነትን ያነገሰ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ በተግባር በሚገለጽ እምነት ያልተቃኘ ሕይወታችሁን ብታስተካክሉት ማን ያውቃል፣ እግዚአብሔር የኢትዮጵያ የትንሣኤዋ ተሳታፊ ያደርጋችሁ ይሆናል። እንግዲህ ምርጫው የእናንተ ነው። ሌላው በግልጽ ልታውቁት የሚገባው በምርኮ የተሰጠ ሕዝብ ሁን የተባለውን ከመሆኑ ውጭ ምንም ምርጫ የለውም። ለእናንተ ብቻ ነው የለዘበ አቋም እንድንወስድ ይወደድ ነው። ካልተጠቀማችሁበት ደግሞ ምርጫው የእናንተው በመሆኑ በሌላው አገር ላይ እንደሚፈጸመው በእናንተም ላይ ተፈጻሚ ይሆናል ማለት ነው። አራት፣ የኢትዮጵያ ዓለም ብርሃናዊ መንግስት ከሥላሴ የተሰጠውን ኃላፊነት ለመወጣት በሚፈጽማቸው ተግባሮች ሁሉ ፈቃደ እግዚአብሔርን የሚፈጽም በመሆኑ እንደ ግለሰብም፣ እንደ ተቋምም፣ እንደ ሀገርም፣ እንደ አህጉርም እንደ አቀባበላችሁ አይተን ቀጣዩን ትእዛዛችንን የምንገልጽ ይሆናል። ልብ ልትሉ የሚገባው ለእግዚአብሔር መታዘዝ ከማንም በላይ ወይም ከምንም ነገር በላይ ያተርፋል፣ ያከብራል፣ ያስባርካል። በምድርም በሰማይም የከበረ የእግዚአብሔር ወገን ያደርጋል። አምስት፣ በየትኛውም መንገድ ዘዴ ወይም ብልሃት በስውርም ሆነ በግልጽ የኢትዮጵያ ዓለም ብርሃናዊ መንግስትን የአገዛዝ እርምጃ የመግታት የማወክ ድርጊት እንደ ግለሰብም እንደ ቡድንም እንደ ተቋምም እንደ ሀገርም እንደ መንግስትም የምትንቀሳቀሱበት ከሆነ ሙሉ በሙሉ ፋታ በማይሰጥ አጥፊ እርምጃ እንዲወሰድባቸው የምናስደርግ ይሆናል። በዚህ አጋጣሚ አስተዳደራችን ምንም አይነት መሰናክልን፣ አመፅን፣ ጥቃትን የመታገስ የመሸከም ባህሪ የሌለው መሆኑን ልናረጋግጥላችሁ እንወዳለን። ስድስተኛ፣ በመሰረቱ ለሁሉም የአዳም ዘር ግልጽ ሊሆን የሚገባው የመጀመሪያው ምግባራችን በምንመሰረተው ጊዜያዊ የሽግግር ጊዜ መንግስት በሕግጋተ ሥላሴ በሚመራው የኢትዮጵያ ዓለም ብርሃናዊ መንግስት እንቅስቃሴ መንቀል መትከል የሚካሄድበት ጊዜ ስለሚሆን የመፍረስና የመተከል የመታደስ እንቅስቃሴዎች የሚከናወኑበት የመጀመሪያ ሽግግር ጊዜ ስለሆነ በዚህ ወቅት ብዙ ዲያብሎሳዊ ተክሎች የሚፈርሱ ፍጹምም የሚጠፉ እንዲሁም የሚታደሱ እንደ አዲስም የሚተከሉ ክንዋኔዎች ሁሉ በሁሉም የዓለም ገጽታ ተፈጻሚ የሚሆን ይሆናል። ሰባተኛ፣ በተሰጠው ጊዜ ተጠቅሞ ልቡናን ወደ መመለስ መሄድ፣ እግዚአብሔርን መስማት፣ ከፈቃዱ አለመታገል ብልህነት እንደሆነ ማመን ይጠቅማል። በእንቢታቸው ለሚጸኑ ሀገሮች ሁሉ የሚወሰድባቸው እርምጃ በቅድመ ታሪካቸውን በእድሜያቸውን ፍጹም ያላዩት ያልሰሙት ይሆናልን ብለው እንኳን በእውናቸው በሕልማቸውም ያላለሙት ጥፋትን የሚያስከትል ይሆናል። የሶዶምና የጎሞራ የኖህ ዘመን ጥፋት አሁን ከሚሆነው ቁጣ እርምጃ ሲነጻጸር እንደ ኢምንት ጥፋት ይቆጠራል። ስምንት፣ የኢትዮጵያ ዓለም ብርሃናዊ መንግስትን ምክር፣ ትእዛዝ የሚያሳውቀውን የሚያሳስበውን ይህን ደብዳቤ እንደደረሳችሁ በኃላፊነት ስሜት በመንቀሳቀስ እየጠፋችሁበት ካለው አካሄድ ካልተመለሳችሁ ውድመታችሁ ጊዜ የማይሰጥ ፈጣንና መልሶም ለማሰብ ጊዜ የማይሰጥ ይሆናል። ፈጥኖ አምኖና በእግዚአብሔር እጅ ወድቆ ፍጹም ከመጥፋት ለመዳን ያለው መንገድ እጅን ለኢትዮጵያ ዓለም ብርሃናዊ መንግስት መስጠት ብቻ ይሆናል። አሁን ዛሬ ያላችሁበት የደረሳችሁበት ትምክህት፣ ያደረጋችሁት እውቀት፣ ወታደራዊ አቅም፣ የቁስ እድገት ሁሉ በእግዚአብሔር ፊት ገለባ ሆኖ እሳት የሚበላው ነውና አስተውሉ። ከእግዚአብሔር ጋር ያልሆነ እግዚአብሔርን እንደ ፈቃዱ የማያከብር የማይታዘዝ እድገት የሚጠፋ እንጂ የሚዘልቅ አይደለም። ዘጠነኛ፣ በመፍጠን እጃቸውን ለመስጠት ወስነው ተግባራዊ እርምጃ የሚወስዱ ሀገሮች ከዚህ ከኢትዮጵያ ዓለም ብርሃናዊ መንግስት በሚሰጣቸው መልስ ከዚህ ከኢትዮጵያ በሚላክላቸው ወኪል በሀገራቸው ደርሶ የሚያስፈልገውን የአስተዳደር የጸጥታ ስራ ከዘረጋ ለዚህም ተግባሩ ቀና መልካም ትብብር ከገጠመው ይህ እንደ ትእዛዙ የፈጸመች ሀገር ሕግጋተ ሥላሴ በሀገሯ ስለጸና ሰላሟ ይመለሳል። መልሶም ወደ መቋቋም ትሄዳለች። ኢትዮጵያን ትንሣኤ ተሳታፊ ትሆናለች። በእንቢታቸው የጸኑ ሀገሮች ደግሞ በምርጫቸው የታዘዘች አገር ወደ ሰላሟ ስትመለስ ሲያዩ ጊዜው ካለፈ በኋላ ሊመለሱ ቢዳዳቸውም የዘገዩ በመሆናቸው የሚበዛውን ሕዝባቸውን አጥተው ኢምንት የሚሆን ዘራቸውን ይዘው የአንዲት መንደር ሕዝብ ሆነው ሳይወዱ በግድ ይቀበሉታል ማለት ነው። ይህም እንደሌሉ ይቆጠራል። በስተመጨረሻም ደብዳቤ የደረሳቸው የሩሲያ ፌዴሬሽን መንግስትና ሕዝብ የሕዝብ ተወካይ የሆናችሁ በሙሉ እንዲሁም በሀገሪቱ ያሉ እምነት ተቋማት ሁሉ የመጣባችሁን ፍርድ በዚህም ተመስርቶ የሚገጥማችሁ መቅሰፍትና ብርቱ ጠረጋ እጅግ የሚጎዳችሁ መሆኑን በውል አውቃችሁ ለሕዝባችሁ አሳውቃችሁ አውጥታችሁ አውርዳችሁ የታዘዛችሁትን ለመፈጸም ዝግጁነታችሁን በ45 ቀናት ውስጥ እንድታሳውቁን አጥብቀን እናሳስባለን። 15 ቀን የጨመርነው ቢያንስ ተዋህዶ ኦርቶዶክስን ታውቃላችሁና በእምነት የተቃኘ ውሳኔ ትወስኑ ይሆናል ብለን በማሰብ ነው። ይህ ደብዳቤ ከኛ እጅ ከወጣ ጀምሮ ቀኑን የምንቆጥር ይሆናል። ቀነ ገደቡ ካለፈ በኋላ ለምትወስኑት ውሳኔና መልስ ከፍርዱና ከቁጣው መቅሰፍት የማያድናችሁ በመሆኑ ከቅጣቱ በኋላ ከተረፈው እጁንም በግድ ከሚሰጠው ዜጋችሁ ጋር እንነጋገራለን። እርምጃው በመልእክት 1፣ በመልእክት 3፣ በመልእክት 5፣ በመልእክት 8፣ በመልእክት 9 እንዲሁም በመልእክት 10 የተጠቀሰ በመሆኑ ከመልእክቶቹ መረዳት ትችላላችሁ። በዚህ ሰዓት ላደረሰን የአብርሃሙ ሥላሴ ለድንግል እናታችን ምስጋና በማያቋርጥ ጅረት ይፍሰስላቸው፣ አሜን። በትህትና ከአክብሮት ሰላምታ ጋር ፊርማ ማህተም የሥላሴና የድንግል አገልጋይ ባሪያ ከሥላሴ መመስገኛ መከበሪያ ከርስተ ድንግል ቅድስት ሀገር ኢትዮጵያ ይላል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦችም መላው ዓለም የመልእክት የደረሰ በሙሉ ሰባቱንም መልእክታት ወይም ደብዳቤዎች ለሁሉም ሀገር የተላኩትን አነበብንልህ፣ በንባብም አሰምተናል። አልፎ አልፎም አንዳንድ ቦታ ግልጽ ማድረግ የሚያስፈልገውን ግልጽ አድርገናል። አንድ ነገር ልናሳስባችሁ እንወዳለን። ይህ በንባብ ያሰማናችሁ ከ30 ቀን ካለፈ በኋላ ነው ይህንን የተናገርነው። እንግዲህ ሁሉም ደብዳቤዎች በተለይ ጊዜ ገደብ የተሰጣቸው በሙሉ ጊዜያቸውን ጨርሰዋል። ቀኑም አልፎ የምንጠብቀው እንግዲህ የእግዚአብሔርን እርምጃ ብቻ ነው። መቼ እንደሚነሳ መቼ እንደሚፈጸም የሚያውቀው የአብርሃሙ ሥላሴ ብቻ ነው። ማንም አያውቅም። እኛም ብንሆን መነሻውን ቀን፣ ሰዓቱን፣ ደቂቃውን ሁሉንም የሚያውቀው እግዚአብሔር ነው። ፈቃዱ በሆነች ቀን ይጀመራል። አንድ ነገር ግን እርግጠኛ መሆን አለባችሁ ሁላችሁ፣ ጀመረ ሳያጠናቅቅ አይቆምም። ሁሉንም እንደ ቃሉ እንደሰማችሁት፣ እንደ ደብዳቤው፣ እንደ መልእክታት ሁሉ ተፈጻሚ ይሆናል። በዚህ አጋጣሚ ወገኖችን በሙሉ ማመሰግናችሁ፣ በተለይ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ህዝቦች በዚህ ሁሉ ማዕበል ውስጥ ጸንታችሁ በስደቱም በመከራውም በውጣ ውረዱም ሁሉ ከመንገዳችሁ ሳትደናቀፉ እግዚአብሔር ረድቷችሁ አበርትቷችሁ ጉልበት ሆኗችሁ ድንግል በቅፏ ሰብስባችሁ አንዳንዶቻችሁ እግዚአብሔር እንደፈቀደላችሁ ብትፈተኑ ብዙ መከራ ቢደርስባችሁም እስርም እንግልትም ቢበጣባችሁም ብዙ ውጣ ውረድ ውስጥ ብትገቡ ብታጡም ብትነጡም እምነታችሁን በማጽናታችሁ እግዚአብሔር እንደ ወርቅ ፈትኖ የነጠረውን ተዋህዶ ሊያወጣ ስለሆነ ቀር አይበላችሁ፣ አይክፋችሁ። በመከራ የታገሰ የተመሰገነ ነው። እግዚአብሔር ዲቃላን ነው የማይቀጣው። ልጁን የወደደውን ያከበረውን ይቀጣዋል፣ ይገስጸዋል፣ ይመክረዋል፣ ያስተምረዋል። ያን የሚያደርገው ደግሞ ጠንካራ ብርቱ የሚወርሰውን ስሙን ተሸክሞ የሚሄድለትን የሚወደውን በምድርም የሚያከብረውን በሰማይም የሚያከብረውን ልጁን ነው እንዲህ የሚያደርገው። ስለዚህ ማናቸውም ነገር ቢፈጸምባችሁ ቅር አይበላችሁ። ከነበራችሁ አቋም ዝቅ አትበሉ። ከጥንካሬያችሁ ዝቅ አትበሉ። ከእምነታችሁ ብርታት ዝቅ አትበሉ። የዓለምን ቱልቱላ ስንት ዓመት ሙሉ ሰማችሁት አይደለም? ምን ሲፈይድ አያችሁት? ቱልቱላ ቱልቱላ ነው፣ ወሬ ወሬ ነው። እውነት ይመስላል። ዛሬ አንዱ ሲለፈልፍባችሁ ከርሞ እሱ ደግሞ ሲጠፋ ሌላ ይተካል። ደግሞ እሱ ደግሞ ሲጠፋ ሌላ ይተካል። ዛሬ ትሰሙ የለ በየዩቲዩብ ተጥደው በቃሉ የሚቸረችሩትን ነጋዴዎች ሁሉ ታዩ የለም። ቤተ ክርስቲያንን ሲያፈርሱ ታዩ የለም። ዓለምን ሲያሸብሩ ታዩ የለም። ዓለም በምስቅልቅል ውስጥ ናት ያለችው። ውጣ ውረዱ እንዴት ነው እየያዛት ያለው? እሳቱ፣ ጦርነቱ፣ ዝግጅቱ፣ ፍጅቱ፣ የተፈጥሮ አደጋ ሁሉ ተቀናብረው ወዴት እየወሰዷት ነው ያለው? በጉልበታቸው እኮ ደርሷል እሳቱ፣ ረሃቡ፣ በሽታው፣ መቅሰፍቱ ሁሉ ዝግጅታቸውን ጨርሰዋል እኮ አንዴ ሊፈሱ። የእግዚአብሔር ባሮች የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እናንተ በእምነት አሻግራችሁ የምታዩ የእምነት ጸጋ የተሰጣችሁ መሆናችሁን አውቃችሁ በእግዚአብሔር ደስ እያላችሁ ከጥንካሬያችሁ ዝቅ ሳትሉ በርትታችሁ መቆም ነው። በውጭ ያላችሁ ልጆቻችን፣ ቤተሰቦቻችን ሁሉ ጠንካራ ሁኑ። ዓለም አያሸንፋችሁ። የዓለም ውጣ ውረድና ከንቱ ስብከት አያታላችሁ። ከጽናታችሁ ዝቅ አትበሉ። ይህ ሰዓት እናንተን የእምነት ጥንካሬ ሊያላብስ፣ ብርቱ ሊያደርግ፣ ጠንካራ ሊያደርግ ነገ እኮ በትንሣኤው ኃላፊነትን፣ አገልግሎትን፣ መከበርን፣ መወደድን ሁሉ ልትረከቡት ነው። ወደፊት ለምትጠብቁት በእምነት አሻግራችሁ ለምታዩት መልካሙ ዘመን ዛሬ ካልጸናችሁ፣ ዛሬ እግዚአብሔርን ቃል አክብራችሁ ወዳችሁ ካልታመናችሁበት እግዚአብሔርን እንዴት ደስ ታሰኙታላችሁ? እግዚአብሔርን ደስ ማሰኘት የሚቻለው እኮ በእምነት ነው። መድከም አለ፣ መውደቅ አለ፣ ነገር ግን መነሳት አለ። በእግዚአብሔር እውነት ውስጥ የሚኖር ሰው፣ በእግዚአብሔር እምነት ውስጥ የሚኖር ሰው፣ በእውነትና በመንፈስ እግዚአብሔርን አምልኮት የሚፈጽም ሰው የማንንም ድምፅ አይሰማም። የአምላኩን ድምፅ ብቻ ነው የሚሰማው። የእናቱን ድምፅ ብቻ ነው የሚሰማው። ትእዛዛቸውን ነው የሚጠብቀው። በፍቅር ያደረጉለትን የኋላውን ታሪክ ሁሉ ከምን እንዳወጡት ሁሉ ነው የሚያስበው። ስለዚህ በስተመጨረሻ ዛሬ ይህን ደብዳቤ ሁሉ ዓለም ሰምቶታል። እንግዲህ ትላንት ስትሰሙ የነበረው ለኢትዮጵያ ብቻ የሚሆን ይመስላችኋል። ትላንት ስትሰሙ የነበረው መልእክቶች መላውን ዓለም በጥቅሉ ነበር ሲዳኙ የነበረው። ዛሬ ግን ለእያንዳንዱ መንግስት ለየራሱ ቁጥር ጨብጦ ማህተም ተደርጎበት ፊርማ አርፎበት የእግዚአብሔር ባሮች ከእግዚአብሔር የታዘዙትን ለእያንዳንዱ ሀገር አደርሰዋል። የተላለፈውን ውሳኔ በግልጽ እንዲሰማ ተደርጓል። እግዚአብሔር ይመስገን። እናንተም ውስጥ የተጋችሁ የበረታችሁ ስላላችሁ በየቋንቋውም ስለምታስተላልፉት እግዚአብሔር ይመስገን። ይህ ትልቅ ደስታ ነው። እንግዲህ በስተመጨረሻ እምላችሁ እግዚአብሔር ያጽናችሁ፣ እግዚአብሔር ያበርታችሁ። በኢትዮጵያም ያላችሁ ወገኖቻችን ቤተሰቦቻችን፣ በውጭም ያላችሁ ወገኖቻችን ቤተሰቦቻችን በጽናት በብርታት በእምነት ጥንካሬ በፍቅር በተስፋ እግዚአብሔርን በመተማመን ብቻ ድንግል እናታችሁን በመተማመን ብቻ በጸናችሁበት የተዋሕዶ ኦርቶዶክስ እምነት በመጽናት ብቻ ኢትዮጵያዊነትን በመውደድና በማክበር ብቻ በቃል ኪዳን ምልክታችን በአረንጓዴ ቢጫ ቀዩ ሰንደቃችን በመተማመንና በመውደድ ብቻ እግዚአብሔር ባከበራቸው ቃሎቹ ለዚህ ዓለም ዳኛ መመዘኛ በሆኑት የእግዚአብሔር ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗ፣ ኢትዮጵያ ርስተ ድንግል ማርያም መሆኗ፣ የእናታችሁ ሀገር ርስተ ድንግል መሆኗ፣ ኢትዮጵያ የዓለም ብርሃን መሆኗ፣ ኢትዮጵያ የዓለም ገዢ መሆኗ ይህን ከልባችሁ ተክላችሁ ለምትጓዙ ቤተሰቦቻችን እግዚአብሔር ይባርካችሁ፣ ቤተሰባችሁን ይባርክ፣ እናንተን ይባርክ፣ ሙሉ ጤና ይስጥ። ከሚመጣው ፈተናም ውጊያም ሁሉ እግዚአብሔር ይጠብቃችሁ፣ ይባርካችሁ። እንግዲህ በስተመጨረሻም ይህንን በንባብ ያሰማናችሁን በማስተዋል አንብቡት። ጊዜ ያልነበራችሁ በጽሁፍ ማንበብ ያልቻላችሁ ደግሞ ይኸው በድምጽ ደርሶላችኋል፣ ማንበብ ትችላላችሁ። ማን ነው መረዳትና መስማት ትችላላችሁ። እና ይህንን ነው የምለው። እግዚአብሔር ይባርካችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ